አባቱ ልጁ በትምህርቱ እንዲበረታ ይፈልጉ ነበረ። ኃይሌ ገብረስላሴ አሻፈረኝ ብሎ ወደ ሩጫው ዓለም ተቀላቀለ። ብዙ ፈተናዎችንም አለፈ። አንድ ቀን training እያደረገ ጫካ ውስጥ እንቅፋት መታውና እግሮቹ ደሙ። ኃይሌ ለዓላማው ጽኑ ነበርና በመርፌ ቁልፍ እግሮቹን ሰፍቶ ወደ training ሜዳው ተመለሰ። ዓለምን አስደመመ። የኢትዮጵያን ታሪክ በደማቅ ቀለም አጻፈ። አሁን ደግሞ በቢዝነሱ ኢትዮጵያ ውስጥ ከፍተኛ ስኬትን እያመጣ ይገኛል። ሆኖ መገኘት በኃይሌ ሪዞርቶች ውስጥ የመጣውን ስኬት step by step የሚያሳይ ድንቅ መጽሐፍ ነው። ሁለት ጊዜ አንብቤው እጅጉን ተደንቄበታለሁ። ቢዝነስ ኖሯችሁ ሰዎችን ማስተዳደር የከበዳችሁ፣ በተለይ የሆቴል ኢንዱስትሪ ውስጥ ያላችሁ ሰዎች ይህንን ፕሮግራም እንድትከታተሉ፣ የሻለቃ ኃይሌ ገብረስላሴንና አብረውት ይህንን ስኬት የገነቡ ሰዎችን ጥበብ እንድታገኙ አሳስባለሁ። Subscribe ያላደረጋችሁ ሰዎች አሁኑን subscribe አድርጉ። መልካም ቆይታ። ክቡራትና ክቡራን፣ አሁን የምንገኘው በኃይሌ ግራንድ ነው። ሻለቃ ኃይሌ የምንጊዜም የኢትዮጵያ ምርጥ አትሌት በገነቡት ታላቅ የሆነ ግራንድ ውስጥ ነው የምንገኘው። እንግዲህ ዛሬ የተገኘሁበት እጅግ በጣም የማከብራቸው ሁለት ሰዎች አሉ። እነዚህ ሁለቱም ሰዎች በኃይሌ ሆቴልና ሪዞርት ውስጥ የሰሩና እኔም ኃይሌ ነኝ የሚለውን የአገልግሎት culture የገነቡ ሰዎች ናቸው። እነዚህ ሁለት ሰዎች ሆኖ መገኘት በሚል ያሳተሙት መጽሐፍ አለ። በዚህ አጋጣሚ ኃይሌ ሪዞርት ሄዳችሁ የምታውቁ ከሆነ እንክብካቤያቸው፣ የ service culture ኣቸው፣ የአገልግሎት ጥራታቸው፣ ሁሉ ነገራቸው አንጀት የሚያርስ ነው። ይሄንን ነገር የፈጠሩ ሰዎች ሁለት ሰዎች ናቸው። ፋሲልና አቶ መልካሙ ይሰኛሉ። እነሱ የጻፉት መጽሐፍ ዛሬ በኃይሌ ሪዞርት ይመረቃል። አብራችሁን ቆዩ። ሙሉ ፕሮግራሙን በዚህ ቪዲዮ ታገኙታላችሁ። ሻለቃ ኃይሌም ይገኛል። የትም እንዳትሄዱ። Peace።
ያገናኘን እኔም ኃይሌ ነኝ የሚለው ሆኖ መገኘት መጽሐፍ ነውና እንዴት መጣ ወደሚለው እንሄዳለን። ያ እኔም ኃይሌ ነኝ ምንድን ነው የሚለው በጣም ወሳኝ ነገር ነው ብዬ አስባለሁ። So እኛ እንግዲህ እንደ ኃይሌ ሆቴሎች እና ሪዞርቶች almost ወደ እስከ 2019 ከ2010 ጀምሮ operate ስናደርግ ነበር፣ ስንሰራ ነበር እና ወደ 7፣ 6፣ 8 አካባቢ ደርሰን ነበር በዛ ጊዜ። እና አገር ውስጥ ያለውን ጥሩ እየመጣን ነው። ግን ደግሞ brand ኦች ለምንድን ነው ኢትዮጵያ ውስጥ ብቻ የሚቀሩት? ለምንድን ነው እንደ ሌሎቹ እየወጡ የማይመሩት? ሆቴሎችን ስማቸውን ሰጥተው እንደ international chain ሆቴሎች የማይሆን የሚል ሀሳብ ነበረ። በዛውም ደግሞ 2020 ላይ አንድ ከዛ በፊት የሰራነው vision፣ mission፣ values እና ስትራቴጂ ያስቀመጥነው ነበር እና እሱ revise መደረግ አለበት። ስለዚህ ያን ለማድረግ እስቲ ምንድን ነው የሚለውን ራሳችንን ለማየት የተነሳንበት ጊዜ ነበረ እና በዛ ጊዜ እንግዲህ ከወንድሜ ፋሲልም ጋር የተገናኘ ነው። Internationally መውጣት ስናስብ ምንድን ነው የሚጎለን የሚለውን የግድ ማየት ነበረብን። በዛ ምክንያት ከፋሲል ጋር almost ለ16 ዓመት በዱባይ በተለያዩ chain ሆቴሎች በ learning and development ላይ ስለሰራ ምን አላቸው፣ ምን የላቸውም፣ ምንድን ነው the secret ingredient የምንለው ምንድን ነው የሚለው ነበር የሚያስጨንቀን እና gap analysis ለመስራት ከእሱ ጋር ተዋዋልን። መጣ፣ gap ኡን ሰራ። Finally ስናገኝ ከነበሩን ምናልባት ከዛ በፊት የነበሩን እኛ core culture የኃይሌ ብለን የምንሰራቸው፣ ከኃይሌ ቀዳን ብለን የምናስባቸው አንዳንድ ነገሮች ነበሩ፣ ግን ወጥ ስላልነበሩ culture አንዱ pillar ኣቸው እንደሆነ ተረዳን ማለት ነው። Service culture ኡ ይዘው ነው የሚዞሩት እንጂ እና 200 ምናምን አገር ወደ 12,000 ሆቴል የሚያስተዳድሩት በዛ መንገድ እንደሆነ አንደኛው ጉዳይ የ service culture develop ይደረግ ተብሎ ታሰበ። Then እሱን ጀመርን። Develop ስናደርግ እውነት ለመናገር በጣም resourceful ነው አቶ ፋሲል። ነገር ግን እኛ አልመረጥንም ኮፒ ማድረግን፣ ከዛም ከዛም ለቃቅመን የኃይሌ ብለን ማምጣት አልፈለግንም እና ምን አደረግን? ከዚሁ መውጣት ከራሳችን መነሳትን መረጥን ማለት ነው። So ከውስጥ ወደ ውጭ የምንለው ስትራቴጂ ተከተልን እና ውስጣችን ምን አለ ስንል በዓለም አቀፍ ከወርቅም በላይ ክብረ ወሰን እየሰበረ ያሳየን ጀግና አለ። እና excellent የምንለው፣ ይሄ የላቀ ነገር የምንለው ከሱ በላይስ ማን አለ? ስለዚህ ማንን refer እናደርጋለን ነው። ስለዚህ ኃይሌን ለምን refer አናደርግም? እሱ የ excellence የልህቀት ምልክት ነው በሚል ተነሳን። ስለዚህ ሻለቃ ኃይሌ ገብረስላሴ ያው ካሰላ 10 ኪሎ ሜትር ተነስቶ ዓለም አቀፍ ጀግና ሆኗል። የምርጥ የ75 ዓመቱ ጀግና ተብሏል። By the way አራት ከነበሩት። እና እንዲህ የሆነበት ሚስጥሩ ምንድን ነው ብለን ወደ መርመር መጣን ማለት ነው። ስለዚህ የኃይሌ principle ኦቹ ምንድን ናቸው? የሚከተላቸው መርሆቹ ምንድን ናቸው? የሚኖራቸው አኗኗሩ እንዴት ነው? Communication ኑ ምንድን ነው? ከሰው ጋር ያለው ግንኙነት እንዴት ነው? ለራሱ የሰጠው ክብር፣ ለሀገር የሰጠው ክብር፣ ለሰው የሰጠው ክብር እንዴት ነው የሚለውን ነው ያየነው። እና እሱን ካየን በኋላ ከ international ሆቴሎች ልምድ ጋር በመቀመር እኔም ኃይሌ ነኝ የሚል ስም አመጣን ማለት ነው። እኔም ኃይሌ ነኝ። ኃይሌ ካሰላ አስነስቶ international መድረክ ላይ ኢትዮጵያን እና ሻለቃን ስም እስከሚቀያይሩ ድረስ ውጤት እንዲያመጣ ያደረገውን ጉዳይ እንሆናለን ማለት ነው። I'm ኃይሌ ማለት፣ I'm ኃይሌ ስንል እሱ ሆኖ ያሸነፋቸውን principle ኦች፣ እሱ ሆኖ ሪከርድ የሰበረባቸውን፣ በዓለም መድረክ የታየባቸውን ዋና ጉዳዮች፣ action ኑን፣ decision ኑን፣ እነዚህን ሁሉ ነገሮች እንሆናለን ማለት ነው። እና እኔም ኃይሌ ነኝ አለማለት ይቻላል ወይ ነው። እኔም ኃይሌ ነኝ አለማለት አይቻልም። ለምን? በዓለም 27 ሪከርዶችን፣ በኢትዮጵያ ውስጥ 61 ሪከርዶችን መስበር የቻለ ጀግናችን ነው።
እንኳን ደስ አለ።
እንኳን አብሮ ደስ ያለን። Thank you so much።
ከሀይሌ ሪዞርት በስተጀርባ እንግዲህ ሀይሌ ሪዞርት ሄዳችሁ የተዝናናችሁ፣ አእምሯችሁን ያሳረፋችሁ፣ በስራ ባህሉ የተደነቃችሁ ሰዎች ካላችሁ ከበስተጀርባ ካሉ ቁልፍ ሰዎች መካከል
አንዱ ነው። እኔ ያልኩልህ።
ምን ተሰማ?
በጣም ደስተኛ ነኝ።
አይደለ?
አዎ፣ በጣም ደስታ ተሰምቶኛል። እግዚአብሔር ያክብርልኝ እናንተንም ሁሉንም።
አዎ፣ ይሄ መጽሐፍ እንግዲህ በዋናነት ምን ላይ ነው የሚያተኩረው? እንዲህ አጠር ተደርጎ።
መጽሐፉ እባካችሁ አንብቡትና ራሳችሁን እዩ እና ኃይሌ ስኬታማ የሆነባቸውን መርሆች መኖር ጀምሩና ተቀየሩ፣ ተለወጡ ነው። መለወጥ ነው። ስለ ለውጥ አናወራም፣ ተለወጡ ነው።
በዚህ ማለት ነው እናሳያለን ነው የምትሉት።
አለቀ። አዎ።
አንናገርም፣ እናሳያለን።
አዎ፣ እዩት፣ ኑሩ። ከዛ successful ሆናችሁ እዚህ ማን ያዘዋል ቱብ ላይ ትመጣላችሁ።
ስለ በተግባር ፋሲል እየነገረኝ ነበረ እና እርሱ አሁን ከእንትን ወጥቶ የራሱን ነገር ጀምረዋል መሰለኝና ስለሱ ነገር ትንሽ የሚነግሩ።
በተግባር በእኛ በፋሲል፣ በእኔ እና ሌሎችም partner ኦች አሉ፣ ከእነሱ ጋር የምንሰራው። እና በተግባር more ስሙ እንደሚያሳየው ለውጠን አሳይተን ነው ስራውን የምንሰራው። እና በተግባር እንደ ስሙ በተግባር ያሳያል ነው። ምን ላይ? Service gap ኦችን በመሙላት፣ service ይሄ የአገልግሎት አሰጣጥ ባህልን በመቀየር፣ እሱን ደግሞ ዲዛይን አድርገን እንደየድርጅቱ፣ የኃይሌን ኮፒ ለማድረግ አይደለም ነው፣ እንደየድርጅቱ እኔም ኃይሌ ነኝ እንደሚለው ለራሳቸው ይሰራላቸዋል።
እኔም ማን ያዘዋል ነኝ አይነት ማለት ነው።
አዎ፣ ትችላለህ።
ልክ ነው።
እሱን እንሰራለን፣ implement እናደርጋለን፣ እንተገብራለን፣ ለውጥ እናሳያለን እና ጥሩን ነው የምንለው።
በኃይሌው ምን ያህል ስኬታማ ነኝ ብላችሁ ታስባላችሁ?
100 plus አይባልም?
ይባላል። Why not?
100 plus።
ሚስጥሩ ግን ምንድን ነው?
አመራር።
Leadership ላይ ማለት ነው።
መሪዎች ያልኖሩትን ነገር አይኖርም ታች። ስለዚህ መጀመሪያ የሚጀምረው የኛ icon ነዋሪ ነው፣ የሚኖር ነው፣ ሆኖ የሚሰጥ ነው። ከዛ በታች ያሉ ሰዎችም ሆነው ነው ለውጥ የመጣው። ስለዚህ ቁልፉ ነገር መሪዎች ናቸው።
በጣም ይገርማል። ይሄ መጽሐፍ ለማን ነው የተጻፈው በዋናነት?
ለሁሉም።
ሁሉም ሰው ማንበብ ይችላል።
አዎ፣ ለሁሉም።
ኮሌጅ የሚማር፣ ገና የተመረቀ፣ በመስራት ላይ ያለ CEO፣ investor፣ anybody።
ለሁሉም፣ ለሁሉም በየትኛውም ትምህርት ደረጃ የትኛውም ቦታ ቢሰሩ ራሳቸውን ለመቀየር፣ ድርጅታቸውን ለመቀየር ቢያነቡት ይጠቀማሉ።
ቀላል ነው፣ ውስብስብ ነገር የለውም።
እሺ፣ መቼ ነው የእኛ ፖድካስት ላይ እንግዳ የሚሆኑልን?
Anytime.
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በነገራችን ላይ የመንፈስ መጨነቅ፣ እንቅልፍ አለመተኛት፣ ድብርት፣ ሀብት ይዞ ሰላም ማጣት፣ አላማን ያለመኖር ችግር ውስጥ ያላችሁ ሰዎች ካላችሁ በ12ኛው ዙር የማንያዘዋል እሸቱ የቡድን ስልጠና ላይ መሳተፍ ትችላላችሁ። ሰኞ፣ ሮብ፣ አርብ ከምሽቱ 11 ሰዓት እስከ 1 ሰዓት በማንያዘዋል እሸቱ ግቢ ቦሌ እንሰጣለን። በ0987 20 90 20 ደውሉና ራሳችሁን ማወቅ፣ የትናንት ህመማችሁን ማስወጣትና በዓላማ መኖርን መማር ትችላላችሁ። ያለን ቦታ በጣም ጥቂት ነው። VIP training ነው፣ እንዳያመልጣችሁ።
የ I am ኃይሌ ወይም እኔም ኃይሌ ነኝ የሚለው የአገልግሎት ባህል ከተጠነሰሰበት ጊዜ ጀምሮ መሬት ላይ ወርዶ እስከተተገበረበት ሰዓት ድረስ ከኃይሌ team ጋር ስሰራ ቆይቻለሁ። Conceptualization ከማድረግ፣ service design ኑን ከመስራት፣ development ላይ ከማበልጸግ እንዲሁም የ implementation strategic implementation guideline የምንላቸው አሉ። እነሱን ሁላ ከማበልጸግ ውስጥ በመሳተፍ ቆይቻለሁ። ሰርተናል፣ ውጤት አምጥተንበታል። ከጓደኞቼ ጋር እንግዲህ ላለፈው almost 2-3 ዓመት የሰራንበት ፕሮጀክት ነው ማለት ነው። ግን አንድ ነገር እዚህ ጋር ላሳስብ የምፈልገው ስለ service culture ምን አይነት ሀሳብ አለን የሚለው ነገር ነው። ወይም የአገልግሎት ባህል ምንድን ነው፣ ምንድን ነው የሚገባን የሚለውን የተወሰነ ግንዛቤ ማስጨበጥ፣ especially ካለኝ experience አንጻር ለ16 ዓመት በ international hotel chain ኦች ውስጥ ከአንድ hotel chain በላይ ስለሰራሁኝ እና ቅድም አቶ መልካሙ እንዳለው secret ingredient ኣቸው ምን እንደሆነ ስለገባኝ አንዳንድ ነገሮች ልበላችሁ። የአገልግሎት ባህል ወይም service culture የሚባለው ነገር አዲስ ነገር አይደለም፣ አለ፣ በዓለም አቀፍ መድረክ ላይ አለ። ለምሳሌ እኔ የሰራሁበት የዊንድሃም Hotels and Resorts የሚባለው የሆቴል company 9200 ሆቴል ነው ያለው በዓለም ላይ፣ በአውሮፓ፣ በአፍሪካ፣ በተለያዩ ዓለሞች ሆቴሎች አሉት። Including ረመዳ ሆቴል የምንለው አሁን ኢትዮጵያ አዲስ አበባ ያለው በዊንድሃም umbrella ስር ያለ ሆቴል ነው። 24 brand ኦች አሉት። አንድ brand አይደለም ያለው። ከ upper scale ከሚባለው ከ5 star ጀምሮ እስከ ኢኮኖሚ ወይም breakfast and bed እስከምንለው እስከ ትንሹ level በተለያዩ segment ኦች ሆቴል አላቸው እና እነዛን ሆቴሎች የሚያስተዳድሩበትን ነገር አይቻለው። 95 አገራት ላይ ነው እነዚህ brand ኦች ያሏቸው። ይሄ እንግዲህ ይህን ሁላ ሆቴል አንድ አድርጎ service ኡ በአንድ አይነት ስሜት እንዲሄድ የሚያደርግላቸው የአገልግሎት ባህል ነው። ፈርኒቸሩ አይደለም፣ hardware ኡ አይደለም፣ physical architecture ኡ አይደለም። የአገልግሎት ባህል ብሎ ይጠሩታል። Count on me ይባላል። ይሄ በዊንዳም ውስጥ ያለ ነው። ሁለተኛ በጁሜራ ሆቴሎች ውስጥም እንደዚሁ ለ4 ዓመት ያህል ሰርቻለሁ። ጁሜራ ሆቴል ማለት ቡርጅ አረብ የሚባለውን ሆቴል ጨምሮ seven star ሆቴል የሚባለው በዓለም ላይ እነ ጁሜራ ቢች ሆቴል፣ እንደገና ደግሞ የኢምሬትስ ታወር የሚባሉ የተለያዩ brand ኦች አሉ። ትልልቅ ናቸው። የተለያየ offering አላቸው። እነዛ ውስጥ አሁን ለ customer ኡ ቃል የሚገቡት ነገር ምንድን ነው? Stay different ነው የሚሉት tagline ናቸው። እዛ ስትመጣ የሆነ የተለየ ነገር ታገኛለህ ነው። ለምሳሌ seven star ሆቴል ውስጥ personal butler አለ፣ gold plated iPad አለ፣ ከ room service የምናዝበት፣ የ customer የሰራተኛውም interaction የተለየ ነው የሚሆነው። Stay different promise ኣቸው የሆንና be the difference የሚል የ service culture አላቸው ወይም የአገልግሎት ባህል አላቸው። ሁሉም ሰራተኛ እኔ ነኝ difference ኡ የሚልበት ያለበት አለ ማለት ነው። ስለ hospitality product የተወሰነ ነገር ልበል። Hospitality product የምንላቸው ሁለት ነገሮች ናቸው። እኛ አገር completely የተረሳ ነገር አለ። አንደኛው tangible product እንለዋለን፣ ሁለተኛው intangible product እንለዋለን። Tangible የሆነው የሚነካው የሚጨበጠው ነው። ይሄ mic፣ ሬስቶራንቱ፣ physically የሚነኩ ነገሮች በሙሉ tangible ናቸው። አልጋው፣ የ building structure ኡ እንደዚህ ናቸው። Intangible የሚባለው ደግሞ service ነው። Intangible product ይባላል። እሱ product ከሌለ፣ especially በ design ካልተሰራ ነው። Service አለ እኮ ይሰራል፣ ግን በዲዛይን ካልተሰራ፣ ይሄ building ሲሰራ architectural design ከሌለው፣ እንዲህ ነው የሚቆመው ካልተባለ፣ ካልተጠና ቆሞ sustain ማድረግ አይችልም። በተመሳሳይ service ን በ design መሰራት አለበት ነው። Intangible የሆነውን ነገር ረስተነዋል። ያ ነው ደግሞ ሚስጥራቸው። 95 ሀገር የሄዱት ህንፃ ይዘው አይደለም። ለምሳሌ ዊንዳም Hotels and Resorts ካሉት 9200 ሆቴሎች ውስጥ 10% ኡ ብቻ ነው own የሚያደርገው። ሌላው በሙሉ franchise የተደረገ ነው።
Franchise ሲያደርግ ምንድን ነው ይዞ የሚሄደው franchise የሚያደርገው ስንል ስታንዳርዱንና ይሄ አሁን ያልኳቸው በ physical የሚገለጹትን standard ኦች architectural design፣ ቀለም፣ ሎጎ ምናምንና የአገልግሎት ባህልን ነው። አለቀ። በብዛት ደግሞ ሁሉንም synchronize አድርጎ አንድ አይነት service እንዲሰጡ የሚያደርገው የአገልግሎት ባህሉ ነው። Starbucks, they are not selling coffee, they are selling coffee experience። Coffee ው አይደለም ዋናው፣ product ኡ ላይ አይደለም፣ experience ኡ ላይ፣ culture ኡ ላይ፣ የአገልግሎት ባህሉ ላይ ነው የሚያተኩሩት እና intangible ኡ ላይ ክፍተት ነበረብን። ያንን ክፍተት ነው እንግዲህ በ I am ኃይሌ በሚለው ለመሙላት የሞከርነው ማለት ነው። ጠቅሼዋለሁ። የ franchise business ሁለት key element ኦች አሉት። Brand standard እና service culture ነው። Service culture ኡ uniformity ውን፣ consistency ውን፣ በ business operation ላይ ያለውን የሚያሳልጠው እሱ ነው ማለት ነው። የአገልግሎት ባህል ዝም ብሎ የሞቅታ motivation የአንድ ቀን ምናምን ነገር አይደለም። ወይም እንደዛ እኔም ኃይሌ ነኝ ብቻ ብለን የምንሄደው ነገር አይደለም። በውስጡ የታጨቁ ብዙ ነገሮች አሉ። ስታንዳርድ አለው፣ ራዕዩ አለው፣ vision ኑ አለው፣ mission ኑ አለው፣ እሴቶቹ value ዎቹ አሉት፣ tagline ኑ አለው። እነዛን ያደርጉና ምንድን ነው የሚያደርጉት? Personality ነው። የአገልግሎት ባህል ማለት personality፣ የሚኖር personality ነው። አሁን ቅድም የጠቀስኳቸው ዓለም አቀፍ ሆቴሎች ምንድን ነው የሚያደርጉት? ያንን personality imaginary personality ነው የሚፈጥሩት። ያንን የሚኖረውን workforce ኡ ምን አይነት አሸናፊ ለመሆን ምን ቢያደርግ ነው፣ ዓለም አቀፍ ቢሆን ምን ቢያደርግ ነው ብለው imaginary person ይፈጥሩና culture ኣቸውን ፈጥረው ሁሉንም ሰራተኛ በዛ ያሰለጥናሉ። ይሄ imaginary ነው። በእኛ context ግን እኛ the living legend፣ የልህቀት ጥግ የሆነው የምንጊዜም ጀግናችን ሻለቃ ኃይሌ ገብረስላሴ የሆቴሉ ባለቤት ነው እና imagine ማድረግ አያስፈልገንም personality ውን ስንፈጥር ማለት ነው። አሁን ወደ ውጭ ስንወጣና franchise በምናደርግበት ጊዜ እንዲያውም በጣም unique ነው የሚሆነው። ያለ ሰውን ነው ምሳሌ የምናደርገው፣ personality ውን የምንፈጥረው፣ mindset ኡን፣ behavior ኡን፣ actionable ኦቹን የምንፈጥራቸው ማለት ነው። እያጠቃለልኩኝ ነው። ባህል፣ የ service የአገልግሎት ባህል ምን ያደርጋል ካላችሁኝ፣ አንደኛ environment ን ይቀይራል። Environment ን መቀየር ማለት energy ነው የሚቀይረው። የአካባቢውን የሆቴሉን energy ስትገቡ feel የምታደርጉትን ነገር ይቀይራል። እዛ አካባቢ ኃይሌ አካባቢ ብትቀመጡ የሚሰማችሁ ስሜት የተለየ ነው። Just brand ስለሆነ፣ ኃይሌ ስለሆነ ብቻ የሆነ የሚሰማችሁ energy አለ። የሚያስበው thought process ኡ ይጋባል። እንግዲህ scientific የሆነውን ነገር እኔ አይገባኝም፣ ግን እንደዚህ አይነት ነገሮች አሉ። Culture ኡ ላይ የፈጠርነው። ኃይሌ ጋር ስንመጣ ሰላምታቸውን predict ማድረግ እንችላለን። ሳንደርስ ምን እንደሚያጋጥመን ማወቅ እንችላለን። ያ ነው የ service culture ትልቁ quality ው ማለት ነው። ያንን ያደርጋል፣ energy ን ይፈጥራል፣ unique identity ይሆናል። ኃይሌ ጋር ስትሄድ ይሄ ነው የሚያጋጥመው የሚባል በቃ ሁሉም የሚስማማበት ነገርን ፈጥሯል፣ ይፈጥራልም። ሁለተኛ ልክ እንደ operating system software like ኮምፒውተር ላይ እንደምታውቁት hardware እና ሶፍትዌር አለ አይደለ? Hardware physical part ኡ ነው። በሆቴል context አልጋው፣ እንደዚህ furniture ኡ፣ structure ኡ እንዳልነው፣ ሶፍትዌሩ ደግሞ service culture ኡ ነው ብለን እናምናለን። ከሶፍትዌርም በላይ ግን ምን አለ መሰላችሁ? Application software የምንላቸው አሉ። Application software ማለት Microsoft Word፣ Excel ምናምን የምንላቸው ናቸው። የተለያየ function ያላቸው፣ ሆቴል ውስጥም የተለያዩ function ያላቸው division ኦች አሉ። Room service፣ housekeeping እንዲህ የምንለው ነገር አለ። Functional ናቸው። Perfect የሆነ operating system ካላቸው እንደ service culture እንደዚህ አይነት compatibility ያቸው በጣም ጥሩ ይሆናል። እንደገና በዘመናት ውስጥ ማደግ የሚችሉ፣ upgrade መደረግ የሚችሉ፣ የ customer ኡን ሁኔታ የ market ኡን ሁኔታ እያዩ ማደግ የሚችሉ ነገሮች ናቸው እና ይሄ በጣም መታሰብ አለበት። በሀገር ደረጃም ይሄ ነው የሚጎለን። ይህንን ነገር ማየት አለበት። ሁለተኛ vocabulary ን የመቀየር አቅም አለው። Vocabulary ን ይቀይራል ስንል በየቀኑ አሁን ኃይሌ ሆቴል ውስጥ ያሉ ሰራተኞች የሚነጋገሩት ቋንቋ የተለየ ነው። Excellence ን ነው የሚያወሩት። እያንዳንዱ ከሰራተኛ ከሰራተኛ፣ ሰራተኛ ከ guest፣ ከ customer የሚያወራው ቋንቋ excellence ነው ሁሉም የሚናገረው። ስለዚህ ምን እንላለን? ቃላቶች መጀመሪያ ሁል ጊዜ ውሳኔ የምንወስነው በሚሰማን ስሜት ነው። Happy እንሆናለን ወይ እንናደዳለን ወይም የሆነ ነገር በዛ ውሳኔ እንወስናለን። ከውሳኔ ከስሜት በፊት ግን መጀመሪያ ቃላቶች አሉ፣ conversation። እነዛ thought ኣችንን ይሰሩታል ይባላል፣ ሀሳባችንን ይሰሩታል። ሀሳባችን ደግሞ feeling ኣችንን የሚሰማንን ስሜት dictate ያደርጋል። ስሜታችን ውሳኔ ይወስንና action ይወስዳል። Action ኣችን ነው result ኣችንን determine የሚያደርገው ማለት ነው። እነዚህ በሙሉ ይህንን ነገር ፈጥረዋል ማለት ነው። በአጠቃላይ service culture የ customer satisfaction ን ያመጣል። ያ ደግሞ ጥሩ ስምን ያመጣል።
ጥሩ ስም ከመጣ ደግሞ የሚመለስ guest ወይም loyal customer ይኖራል። Loyal customer ካለ ደግሞ financial benefit አለ። Generational የሆነ ቢዝነስ መገንባት ይቻላል ማለት ነው። እግዜር ይስጥልኝ። አመሰግናለሁ።
ፋሲል፣ እንኳን ደስ አለህ።
በጣም thank you፣ አመሰግናለሁ።
ሁለተኛ ጊዜ የተገናኘ ነው። ባለፈው ዱባይ ተገናኝተን እያወራሁህ record እያደረኩኝ ነበረ።
ልክ ነው። ልክ ነው።
ስለ አንተ ያወቅኩት እንግዲህ በተለያዩ እዚህ ዘርፍ ላይ ባሉ ሰዎች አማካኝነት ነው። ፋሲል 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 ሲባል ሰምቻለሁ። አሁን እንግዲህ book ኡ መጽሐፉ እጅ ላይ ገብቷል። ይሄ መጽሐፍ ለመጻፍ ያነቃቃ ነገር ምን ነበር መጀመሪያ?
እንግዲህ ያው እንደሚታወቀው መጽሐፉ ከመጻፉ በፊት የአገልግሎት ባህል መፍጠር የሚል ነገር ነው። የእውቀት ሽግግር ማድረግ እንፈልግ ነበረ። በ12 13 ዓመት በ hospitality business ላይ በዩናይትድ አረብ ኤምሬትስ ውስጥ ሰርቻለሁኝ። International chain ሆቴሎች ላይ ሰርቻለሁ። ስሰራ ደግሞ በ learning and development፣ በስልጠና በማብቃት ሙያ ውስጥ ስለበቃሁኝ ስለነበርኩኝ ክፍተቶች አይ ነበረ እና አገራችን ላይ ያንን እዛ ያለውን best practice ወደዚህ እንዴት አመጣለሁ የሚል ነገር በማስብበት ሰዓት ላይ ያለው ትልቁ international brand አሁን የሀይሌ Hotels and Resorts ነው። ስለዚህ እዛ ጋር impact መፍጠር ከቻለን ሌሎችም የሚከተሉበት ሁኔታ ይኖራል ነው። እና idea ውን ቅድም ስናገር ሰምተኝ ከሆነ ስለ አገልግሎት ባህል ምንነት፣ franchise እንዴት እንደሚያደርጉ፣ ምን ይዘው እንደሚወጡ፣ ስታንዳርድ ብቻና architecture ብቻ ሳይሆን የአገልግሎት ባህልን ነድፈው ይዘው እንደሚወጡ አሳይቻለሁኝ። እና እነሱን ነገሮች ስናስብ ከአቶ መልካሙ ጋር ተገናኘን። ከዛ የ I am ሀይሌ ወይም እኔም ሀይሌ ነኝ የሚባለው service culture ን ፈጠርን። ከፈጠርን በኋላ እንግዲህ ሀይሌም ይሄ ነገር ስሜን አውጥታችሁ ወደ ሀገር ይድረስ የሚል ነገር አለ። ሁለተኛ የ service industry የ hospitality ብቻ ሳይሆን በአገር ደረጃ በተለያዩ በባንክ ሊሆን ይችላል፣ በሌሎችም በመንግስት ተቋማት ውስጥ የ service gap አለ። ያ ያለው አሁንም የአገልግሎት ባህል ጽንሰ ሀሳብ ስላልገባን፣ service by design ስለሌለን ነው። Building by design አለን፣ በ architecture ተገንብቶ ምናምን፣ service by design የለንም። Service is a product in hospitality industry by itself የሚል ነገር አለን እና ያንን ነገር ለማድረስ ሀይሌም recommend ካደረገው በኋላ market ኡ ላይ ልናደርሰው የምንችለው አንደኛው ስትራቴጂ የነደፍነው መጽሐፉን መጻፍና ሰዎች እንዲያነቡት፣ ሀሳብ እንዲወያዩበት ማድረግ ነው። ያንን ነው እንግዲህ ለዛ ነው ወደ መጽሐፉ መሄድ ነው። ቀድሞ ከመጽሐፉ በፊት ግን የአገልግሎት ባህሉ ስራው ተሰርቶ ውጤት አምጥቶ በብዙ መልክ ተመስክሮለት፣ በ guest testimony፣ በፋይናንስ፣ በ employee empowerment፣ በብዙ ነገር ተመስክሮለት ከዛ በኋላ ያንን ሌሎች ቦታ ላይ እንዴት እናደርሳለን የሚል ነገር ነው። ለዛ ነው መጽሐፉ የተጻፈው። እኔ ደራሲ አይደለሁም። የባለሙያ ድጋፍ ያስፈልገን ነበረ። ሀሳባችንን አሰናስሎ ስነ ጽሁፋዊ ውበቱን በጠበቀ መልኩ አደራጅቶ ለማቅረብ አቶ ደሳለኝ ስዩም ወይም ደራሲ ደሳለኝ ስዩም እሱ ተባብሮናል። እሱ ነው ያዘጋጀው ማለት ነው። የብዙ ሰዎች እጅ አለበት እና እኔ ሀሳቡን በደንብ crystallize ማድረግና በሀገር ደረጃ የ service industry ላይ impact መፍጠር ነው አላማ የነበረው ማለት ነው። ለዛ
Wow! ለማን ነው የተጻፈው ነው መጽሐፍ?
ለሁሉም hospitality industry ላይ ላሉ executive leaders ቢያነቡት በጣም ቀላል ነው። Straightforward ነው። መነሻ ሀሳብ thought provoking idea ዎች አሉት። ዝም ብሎ እኔም ሀይሌ ነኝ ካሉ ምን ለማለት ፈልገው ነው ብለው፣ ሆኖ መገኘት ካሉ ምን ለማለት ፈልገው ነው ብለው እንደኛ ያሉ professional ኦችን approach እንዲያደርጉ፣ በተግባር የኛ company ነው እንግዲህ በተግባርን ማግኘት ይችላሉ። ሌሎችም በ hospitality ዘርፍ ላይ ልምድ ያካበቱ፣ academic knowledge ብቻ ያላቸው ከዩኒቨርሲቲ የወጡ ሰዎችን ብቻ ሳይሆን ያ hard knowledge ነው ያላቸው፣ በ experience እንደዚህ ልምድ ያላቸው በተለያየ ዓለም even በዩናይትድ አረብ ኤሚሬትስ ውስጥ ብዙ አሉ። እነዛን ያሳተፈ እንደዚህ አይነት culture ኦችን እንደዚህ አይነት ቴክኒኮችን ማምጣትና የ service industry ማሳደግ አለብን፣ ግዴታችን ነው እና product ኡ እሱ ነው ነው የምልህ እና 50% ላይ ነው ያለ ነው። እሱ ማሳደግ አለብን። በዛ መልክ ነው እንግዲህ የሚያነቡት ሰዎች executive decision maker ኦቹ ሀሳቡን እነሱ ማስጀመር ስላለባቸው ማለት ነው። ሌላው ግን ማንኛውም ሰው አንብቦት ጀማሪም ሰው አንብቦት በተወሰነ ደረጃ የሚገባው ነገር አለ።
ጀማሪም ሰው ቢያነብ
በራሱም ተነሳሽነት ራሱን ሊለውጥባቸው የሚችሉት ፍልስፍናዎች አሉት። ያንን ማግኘት ይችላል ብዬ አስባለሁ።
Wow! ቅድም ሻለቃ መድረክ ላይ ሆነው እንግዲህ ዱባይ አትሰራትም ከኛ ጋር ትሰራለህ እያሉ ነበር። እንዴት ነው ከኢትዮጵያ የመውጣት እቅድ አላችሁ? ፕላን አላችሁ? Future ኣችሁ እንዴት ነው?
ልክ ነው። ያው የ2025 አንደኛ እቅዳቸው የነበረው እኔ መጥቼ consult ማድረግ ስጀምር በ2025 በምስራቅ አፍሪካ ላይ ሆቴል መክፈት ማለት franchise አድርጎ መውጣት።
ከአንድ ዓመት በኋላ ማለት ነው።
መክፈት።
አንድ አመት በኋላ ነው እንግዲህ የምንሄድበት ነው የሚሆነው። ብዙ የሚስተካከሉ የሚዘጋጁ ነገሮች ሊኖሩ ይችላሉ። ግን already አሁን foundation ኑ አለ፣ ማሳደግ ነው በቃ። እሱን አሳድጎ market አፈላልጎ መውጣት ነው። ኃይሌን ይዞ መስራት የማይፈልግ ባለሀብት አይኖርም። በቅርብ ሀገሮች ጀምረህ ከዛ ማስፋት ትችላለህ። 5 ሳንቲም ገንዘብ ሳታወጣ ከነሱ ግን ስምህንና culture ን፣ እኔም ኃይሌ ነኝ የሚለውን culture ን standard ን ይዘህ income generate ማድረግ ትችላለህ። ቅድም ጠቅሼ እላለሁ፣ 90% የዊንዳም ሆቴሎች ከ9200 ሆቴሎች ውስጥ ስማቸውንና culture ኣቸውን ይዘው ሄዶ ነው።
Intangible የሆነ የሚነካ አይደለም፣ ብር ሶፍትዌር እንደማለት ነው።
አይደለም፣ አይደለም። Building ኡ ምኑን ያመጣል ሰውየው? ይሄን specially የአገልግሎት ባህሉን ይዞ ይገባል። Run እያደረገ ገንዘብ ይሰበስባሉ። ትልቅ የ hospitality company ነው ማለት ነው። እንደዚህ አይነት ሞዴል መፍጠር አለብን። ኢትዮጵያዊ brand ዝም ብሎ ኢትዮጵያ ውስጥ ብቻ መቅረት የለበትም፣ መውጣት አለበት፣ ማሸነፍ አለብን market place ኡን እና እንደ ኃይሌ ማለት ነው። ያንን ነው እንግዲህ
So like ዱባይ እንዳለ አውቃለሁ። ተመልሰህ ወደዚህ ሀገር base የማድረግ እቅዱ ያለ ወደፊት ላይ?
እንግዲህ ምንም አሁን ቦታ የሚገድበን አይደለም። Thanks to technology እኔም ኃይሌ ነኝ service culture ን ስንሰራ 90% የሰራ ነው በ virtual meeting ኦች ነው፣ በ Zoom ነው በቃ ስንነጋገር የነበረው፣ ከ steering ኮሚቴ ጋር ሀሳብ ስናንሸራሽር የነበረው፣ module ኦቹን ስንቀርጽ የነበረው። አሁን ስድስት module ኦች አሉት በራሱ፣ አምስት building block አለው። እያንዳንዱ module ቢያንስ እስከ 200 deck ያለው presentation አለው። እንደገና guideline ም አለው።
Deck ቪዲዮ ነው?
No, deck የምልህ የ presentation deck በ PowerPoint ብታስበው አንዷ slide አንድ deck ናት አይደለ? እንደዛ አለው እና አምስት building block ለዛ አዘጋጅተናል። Setting up the stage የሚባል አለው። መጀመሪያ ያው ሀሳቡን በደንብ ለማስረጽ የምንጠቀምበት እንደዛ አይነት module ኦችን አዘጋጅተናል። ያን ሁሉ ያደረግነው ምክክሩም፣ ማዘጋጀቱም፣ ማረሙም፣ edit ማድረጉም ይሄ ሁሉ የሆነው በ virtual meeting እና በነበረን የእረፍት ቀናቶች ነው። እና international market ኡ ላይ መሆን እንዲሁ አሁን ያገኘሁትን experience በበለጠ ለማግኘት ይረዳኛል እና ሁኔታዎችን እያየሁኝ የምሄድበት ነገር ነው የሚሆነው እንደ ጊዜው። ግን specially ኃይሌን ይዘነው ሙሉ ለሙሉ የምንወጣ ከሆነ ምናልባት ሌላ branch ወይም office ይኖረናል ማለት ነው ዱባይ ላይ። ከዛ ተነስተህ ብዙ ሀገሮች መምጣት ትችላለህ። ግዴታ እዚህ መሆን የለብህም የሚለውን ነገር ለማንሳት ነው።
በተግባር ምንድን ነው የሚሰራው?
በተግባር አሁን የምንሰራው e-learning platform ኦች platform አሁን LMS platform እንሰራለን። ኃይሌ ላይ መሆን implement አድርገነዋል። ብዙ online training ኦችን ነው ሰራተኞቹ የሚሰሩት ከ international benchmark አድርገው የ e-learning platform አለን። ከዛ ውጪ የ service culture development እና implementation አለ። እንደገና ደግሞ የ leadership development ፕሮግራሞች አዘጋጅተን እየሰጠን ነው። በ training መልክ እንዲሁ በ coaching በ consulting ዘርፍ እየተንቀሳቀስን ያለ ነው። ሌላው ደግሞ category ሆቴሎችን መክፈት እንደገና ደግሞ ሆቴሎችን manage ማድረግም የሚል ፍላጎት አለን ወደፊት። Managing የሚባል concept ደግሞ አለ በ property management ላይ፣ በ hotel management ላይ።
Wow፣ ከአቶ መልካሙ ጋር ነው እየሰራችሁ ያላችሁ?
አቶ መልካሙና የተወሰኑ ሌሎችም professional ኦች አሉ አብረን የሚሰሩ፣ ከነሱ ጋር እየሰራን ያለ ነው ማለት ነው።
በጣም አመሰግናለሁ። በስተመጨረሻ የምትለው ነገር አለ ፋሲል?
በቃ አመሰግናለሁ ማኔ። እኔም አንተም በጣም ነው የምከታተል።
አመሰግናለሁ።
ሀሳቦች፣ ፍላጎቶች በደንብ ይገቡኛል። በደንብ በጥልቀት ነው የምረዳቸው። I have big respect for you እና የምታደርገውን ነገር ቀጥል። ይሰናሰላል። አሁን ያንተ ነገር ምናልባት አንዱ training module ኤ ላይ ያንተ የሆነች ቪዲዮ የማስገባበት ሊኖር ይችላል በሆነ ቦታ ላይ። እነዛ ሁላ ተጨምሮ ተጨምሮ ተጨምረው ነው culture ን ወይም ይሄ የአገልግሎት ባህልንም ሌሎች ነገሮችን የሚፈጥሩትና keep going።
ስለዚህ
በጣም እግዚአብሔር ይስጥልኝ እደውልልሃለሁ። እሺ እኔ ጌታ እግዚአብሔር ይስጥልኝ።
እጅግ የምናከብረው የምንወደው የምር የምር የብዙዎች ስሜት ነው የእሱን ንግግር መስማት። ሻለቃ አትሌት ኃይሌ ገብረስላሴ የሁልጊዜም ጀግናችን።
እባካችሁ እባካችሁ፣ በጣም ነው የማመሰግነው። ይሄ እኔ የምለው ስራ የለኝም፣ እናንተ የሰራችሁት ስራ ነው። ሁሉም የፋሲልም መተህ የሰራችሁት በጣም በርካታ ስራ ነው። እኔን ባለቤት አድርጋችሁ እዚህ እንትን ማለታችሁ አመሰግናችኋል። ለእኔ ስራ ስሰራ ነው እንጂ የኖርኩት እኔ ይህንን ያህል አላደረኩም። በአጠቃላይ ግን የእኛ የሀይሌ ሆቴሎችና ሪዞርት ሰራተኞች፣ ሀይሌ የሚለው በነገራችን ላይ በጣም የሚመቸኝ ነገር ነው። ይሄ own አድርጉት ነው። Own ማለት ባለቤት ሁኑ ነው። ሀይሌ ኖረም አልኖረ ባለቤት ሆኖ ነው አይደለ? ስታሰሯቸው ስታሰለጥኗቸው የሚኖር። እቺ ግን ሆኖ መገኘት የምትለዋ በጣም ወድጃታለሁ። ማለት idea ዋ እሷ የኔ አይደለችም፣ እናንተ ያፈጠራችኋት ነው። ሆኖ መገኘት እንግዲህ ብዙ ጊዜ ስለተናገርኩ አዎ፣ action ነው የሚናገረው። ለዚህ ነው አንዳንድ ጊዜ እኔ ያው ከዚህ በፊት ምናልባት አልጠቀሳችሁትም እንጂ ኢትዮጵያ አንችልም የሚል እንችላለን እኮ። ለምን እንደሆነ እያለንን እኮ ነገር ነው። ለምሳሌ ያህል አሁን ስለ service business ትልቁ ችግር በአንድ ነገር ብናጠቃልለው ኢትዮጵያዊ service ን ወይም ደግሞ መስተንግዶን ከቤቱ ወደ ሆቴሉ ቢያወጣው አለቀ በቃ። ቤት ውስጥ የሚያደርገው ቤታችሁ ውስጥ ስትገባ ሰው እንዴት ነው ሲመጣ አፈር ስሆን ቡና ሳትጠጣ አትሄድም፣ እንጀራ ሳትበላ በበርበሬ በምንም ነው አይደለም የሚባለው። በእናንተ ወጪ እኮ ነው። ያን ምን አለ ወደ ሆቴል አስከፍለን ብናደርገው አሪፍ አልነበረ? ከባድ ነው ለመሰላቸው አናደርግም አይደል? አንድ በጣም ኢትዮጵያ ውስጥ እንግዲህ ያው pride ነው ኩራት በጣም እንትን አለ እና አንድ ነጋዴ ናቸው አሉ ቆይቷል። ሆቴል ያዋጣል ክፈቱ አሏቸው አሉ። ካልከፈቱ ሆቴል ስሩ አሏቸው እና ኧረ እባክህ አለው ሆቴል አዎ እሺ በቃ ይከፈት ብለው ማነው እንትን ብለው ሰሩ ሰሩና ገነቡና ሆቴል ከፍተው በቃ አስተናጋጅ ቅጠሩ ተባሉ። ቀጠሩ። አስተናጋጅም ያው በደንቡ መሰረት እሳቸው እንግዲህ ጥግ ጋቢያቸውን ተከናንበው አይ በቃ አሁን ገንዘብ በገንዘብ መሆን ነው፣ ሀብት በሀብት ላይ ሀብት ነው ብለው ዝም ብለው ያሉ እና አስተናጋጁ ሄዶ እንግዳውን ጌታዬ ምን ልታዘዝ ምን ይምጣሎት እያሉ ይላሉ። ግራ ገብቷቸዋል እሳቸው። ና እስቲ አንተ አሉት። አቤት ምንድን ነው ምን ጋሼ ምን አለው? እኛ ቤት የከፈትነው ጌታዬ ቅብርጥርስ ለማለት ነው። ቢበላ በልቶ ሂድ፣ ቢበላ በልቶ ሂድ። አየህ እንደዚህ አይነትም ነበር። አሁን ግን በጣም ተቀይሯል ልላችሁ ነው። ብቻ ዞሮ ዞሮ እንዳይበዛ በጣም በጣም ደስ የሚል ነው። ይሄን መጽሐፍ ለሌላ ማድረሳችሁ መልካምም ሆነ ፋሲል በጣም ትመሰገናላችሁ። እናመሰግናለን። እኛ ግን ስራችንን እንቀጥላለን። የእኛ የምንለው ነገር የለም። የኃይሌ የሚባል ነገር እዛ ጋር የለም። ሁሉም ያው የሁላችንም ነው፣ የእናንተም ጭምር ነው፣ የሁሉም ነገር ነው። እንደው ዛሬ ኃይሌ እንደው እንትን ብሎ ስለምታውቁት ኃይሌን በሩጫ ነው እንጂ ሁላችሁም የምታደርጉት ነገር ስለሆነ ብዙ እኔን እንትን ባትክቡኝ ደስ ይለኛል። በጣም ነው ሁላችሁንም የምናመሰግነው። ግን አንድ ነገር የምነግራችሁ እኔም ኮፒ አድርጌ ነው ኮፒ ነው ሳደርግ የነበረው በሆቴል ለእኔ pioneer ብዬ የምላቸው አቶ በቀለ ሞላ ነው። አቶ በቀለ ኢትዮጵያ በእጃችን ያለውን ነገር appreciate ስለማናደርግ ነው። ታሪካቸውን እና ድርጊታቸውን ብታዩት እነ ዛሬ እነ አሁን ዓለም ላይ እነ ሸራተን፣ ሂልተን፣ ዊንዳም ምናምን ምናምን ስንት ሺህ ከፈቱ የተባለ እነሱ አይናቸውን ሳይገጥሙ ማነው እሳቸው የዛሬ 80 ምናምን ዓመት ነው አይደለ? የዛ ጊዜ ሆቴል chain ይሰሩ ነበር። እኛ እንዲሻገሩ ምቹ ሁኔታዎችን እንግዲህ ተጠያቂ ከሆነ እኛ ምን እንጠይቃለን? ሁላ እንደ ህብረተሰብ of course አሁን እኔ ሞራል ስለሰጣችሁኝ እኔ ደግሞ ምናልባት አሁን እቅዴ እነ ፋሲልን መልካምን ይዤ ወጣለሁ ወደ ውጪ። እኛም chain እንፈጥራለን። አንተ ዱባይ አትሰራትም እና በጣም ነው የምናመሰግናችሁ ሁላችሁም ልጆች አመሰግናለሁ።
ሆኖ መገኘት የመጽሐፍ ምረቃ መርሃ ግብር ይህንን ይመስላል። የኃይሌ ገብረስላሴ አእምሮ ውስጥ ገብታችሁ እንግዲህ እንዴት እንደሚያልም እንዴት በተግባር ውጤት እንደሚያመጣ ማወቅ ከፈለጋችሁ ይህንን መጽሐፍ ማግኘት ትችላላችሁ። ይህ መጽሐፍ በነገራችን ላይ በማንያዘዋል እሸቱ ግቢ እየተሸጠ ይገኛል። ሁላችሁም ደውላችሁ ማግኘት ትችላላችሁ። ፕሮግራሙን ስለተከታተላችሁ ከልብ አድርገን እናመሰግናለን። እንግዲህ subscribe ያላደረጋችሁ ሰዎች subscribe ማድረጋችሁን እንዳትረሱ፣ comment ም አድርጉ፣ like ም አድርጉ። በቀጣይ ጠቃሚ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። እናመሰግናለን። በነገራችን ላይ የመንፈስ መጨነቅ፣ እንቅልፍ አለመተኛት፣ ድብርት፣ ሀብት ይዞ ሰላም ማጣት፣ አላማን ያለመኖር ችግር ውስጥ ያላችሁ ሰዎች ካላችሁ በ12ኛው ዙር የማንያዘዋል እሸቱ የቡድን ስልጠና ላይ መሳተፍ ትችላላችሁ። ሰኞ፣ ሮብ፣ አርብ ከምሽቱ 11 ሰዓት እስከ 1 ሰዓት በማንያዘዋል እሸቱ ግቢ ቦሌ እንሰጣለን። በ0987 2090 20 ደውሉና ራሳችሁን ማወቅ፣ የትናንት ህመማችሁን ማስወጣትና በዓላማ መኖርን መማር ትችላላችሁ። ያለን ቦታ በጣም ጥቂት ነው። VIP training ነው፣ እንዳያመልጣችሁ።